መች ነበር? ከቲና ጋር ስትዞር አልነበር?
እና በቀል መሆኑ
በመጣም አላገኝም ማለት ነው
አይደል? ዛሬ ግን በጣም ናፍቀሽኛል።
ሰላም ሰላም፣ የአደይ ድራማ ቤተሰቦች፣ የአደይ ድራማ family ዎች አማናችሁ? ሁሉ peace ነው ወይ? እኔ ጋር ሁሉ peace፣ ሁሉ fine ነው። እንግዲህ
በጣም አመሰግናለሁ።
ለምኑ ነው አደይ?
በቃ ለሁሉም ነገር አመሰግናለሁ።
የኔ ቆንጆ፣ ይህ እኮ ግዴታዬ ነው። ማንም አንቺን በክፉ እንዲያነሳሽ አልፈልግም። የት ጠፍተሽብኝ ነው ደግሞ? በጣም ናፍቀሽኛል እኮ።
አደይ ድራማ በጣም በሚገርም ሁኔታ ለሊ ተስፋ በመቁረጥ ውስጥ ሆና ራሷን ልታጠፋ ነበር። ነገር ግን አብዛኞቻችሁ እንደገመታችሁት ዴቭ እና አደይ ብቅ ብለው ደርሰውላት አድነዋታል። ያው መድኃኒቱን ጠጥታ ከመሞት አትርፈዋታል። ዴቭ እና አደይ እንደምንም ብለው ሲያጽናኗት፣ ከጎኗ ሲሆኑ፣ አጠገቧ ሲሆኑ ነበር ደስ በሚል ሁኔታ። ያው እኔ ኤላ ይመጣል ምናምን ብዬ ነበር እየጠበቁት። አብዛኛው አንዳንዶቻችሁ እንዲሁም ኤላ prank እያደረጋት ነው፣ ተመልሶ ይመጣል፣ እሱ ነው የሚያድናት ስትሉ ነበር። ነገር ግን እኔም እንደዛ ነበር የጠበቅኩት። ነገር ግን እንዳያችሁት በጣም በሚገርም ሁኔታ የመጣው ዴቭና አደይ ናቸው። ብቻ ደስ ይላል መጥተው ስላዳኗት። በሌላ በኩል ደግሞ አሹን አይታችኋል። አሹና ዳይመንድ ሲነቋቆሩ ነበር። በሮማን ጉዳይ ሲነቋቆሩ ሲጣሉ ነበር። ዛሬም እንግዲህ በጣም አጓጊ ሆኗል። ሮማን የማን ትሆናለች? ሮማን የማን ትሆናለች? የአሹ ወይስ የዳይመንድ? ምን ይመስላችኋል? ማን የምትሆን ይመስላችኋል? በሌላ በኩል ደግሞ ሮማን በጣም በሚገርም ሁኔታ ስትመክራት ነበር ቅምጥልን፣ እንደዚህ ቁጡ መሆን እንደሌለባት፣ ጸባዩን ብታስተካከል ኪንጎ ሊቀርባት እንደሚችል ስታስረዳት ስትነግራት ነበር። ከዛን አመሰግናለሁ ብላታለች። ያው እንዳየቻት ስትሸኛት ነበረ እና ኪንጎን ስታገኘው በጣም በሚገርም ሁኔታ ተቀይራለች። ጥሩ ጸባይ ስታሳየው ነበር። ምንድን ነው እንደዚህ ጸባይ ስተቀየረ አይነት ሲያወራት ነበር። ጓ ማለት ተውሽ ምናምን አይነት ሲላት ነበር እና እንደዚህ ጸባዩን የምትቀይር ከሆነ፣ ሮማን በመከረቻት መንገድ የምትሄድ ከሆነ አሪፍ ነው የሚሆንላቸው፣ ላላቸው ግንኙነት አሪፍ ነው የሚሆንላቸው። ኪንጎም ያፈቅራታል ብዬ አስባለሁ። እናንተ ምን ታስባላችሁ? እንግዲህ እነ ኪንጎና ዳይመንድም ለሊን ሲጠይቋት ነበር። ለሊን ለማጽናናት ሲሞክሩ አይዞሽ ሲሏት ነበር፣ ሲያጽናኗት ነበር። ብቻ ለማጽናናት ብሎ ዳይመንድ ብዙ ነገር ሲናገር ነበር። እሱ እቺን የመሰለች ልጅ ምን አባቱ ሆኖ ነው፣ ምን አይነት ሰው ነው ምናምን አይነት ብዙ ነገር ሲያወራ ነበር። ብቻ አይዞን አለን ካጠገብሽ አይነት ወሬ ሲያወሯት፣ ሲያጽናኗት፣ ሲያበረታቷት ነበር። ያ ነገር በጣም ደስ የሚል ነገር ነው። እኔ በጣም ተመችቶኛል። እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? ምን አይነት ሀሳብ አላችሁ? እኔ ጠጋ ጠጋ እያበዛ ነው እርግጠኛ ነኝ። አሁን ዳይመንድ ወደ እሷ ጠጋ ሊል ይችላል። የኤላን ከቤት መራቅ አስመልክቶ ወደ እሷ ጠጋ ሊል ይችላል ብዬ አስባለሁ። ምክንያቱም በፊትም ይፈልጋት ነበር፣ በፊትም ይመኛት ነበር እና ጠጋ ጠጋ እያለ ይመስለኛል። እናንተ ምን ታስባላችሁ?
በሌላ በኩል አጨራርሱ ደግሞ በጣም የሚገርም ነው። ዴቭ እና አደይ ሊሳሳሙ ሲሉ የፍቅር እናት ብቅ ብላባቸዋለች እና ደንግጣለች። እነሱም ደንግጠዋል። አሁን ምን የምትላቸው ይመስላችኋል? እስቲ ምን ትላቸዋለች ብላችሁ ትገምታላችሁ? ግምቶቻችሁን እስቲ በ comment ሳጥን ላይ ያስቀምጡልኝ። እኔ እንደሚመስለኝ ምክር ብትመክራቸው ነው። ሌላ ምንም አትላቸውም። ምክር ትመክራቸዋለች፣ ልባዊ ምክር ትሰጣቸዋለች። ከዛን እንዲጠነቀቁ አይነት ወሬ ልታወራቸው ትችላለች። በሌላ በኩል ደግሞ ቤዛ እንግዲህ የፍቅር እናት ልታጃጅላት ልትሸውዳት ስትል ነበር። ካርታሽን ስጭኝና አስይዤ ልበደርበት፣ እንደዚህ እንደዚህ ችግር ደርሶብኛል አይነት ወሬ ስታወራት ነበር። ፍቅርም ያው ያንን ስትሰማ መታ ነው ያነቀቻት፣ ሲጥ ነው ያረገቻት። ብቻ አሁንም ተንኮሏን አልተወችም። በጣም ብዙ ነገር ልታረግ ነው። ብቻ ምን ታረጋለች የሚለው በጣም አነጋጋሪ ነው። እስቲ ቤዛ ምን ልታረግ ነው አሁን እዛ ቤት ውስጥ ያለችው? እስቲ ግምቶቻችሁን አስቀምጡልኝ። ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ባርኮትስ የጠፋበት ከድራማው ምንድን ነው መንስኤው? የምር ባርኮት ጠፍቷል። መንስኤው ምን ይመስላችኋል? ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን መጫን እንዳይዘነጋ። ሀሳብ አስተያየቶቻችሁን፣ ግምቶቻችሁን ደግሞ በ comment መስጫ ሳጥን ላይ አስቀምጡልኝ። Bye።